ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ፣ ኢንሻአላህ ዛሬ ይዤላችሁ የመጣሁት ማለት ነው ፋጡማ ቀዶ ሕክምናዋ ልትጀምር ወደ ጅማ ጉዞ ኢንሻአላህ ልታረግ ነው። ቀደሙ አላህ ሱብሃነሁ ወተዓላ ለልጆቿ ለእሷ የተጨነቀ ሰው ሁሉ ደግሞ ለእነሱም ብሎ አላህ ሱብሃነሁ ወተዓላ በሽታዋ ሁሉ አላህ ቀላል አላህ ያድርግላት። እሷም ደግሞ እኔ በጣም የገረመኝ በሷ ያላትን ሰብር ያላትን ነገር በጣም ነው የሚገርመው። ነገር ደግሞ እሷ የኢትዮጵያ ሕዝብ የለመነችውን ዱዓ ነው። አንድ የገረመኝ ነገር ብሞት ራሱ ሬሳዬ ወደ ሀገሬ ወስዳችሁ ሙስሊም ደግሞ ሙስሊም ወገኖቼ ሰላት የሰገዱ እንደሚቀብሩኝ ልጆቼ በቃ ያሉበት ቦታ ውሰዱኝ ብላ ነው በቀነዛዜው ያስቀመጠች ማለት ነው። ግን ሁሉም ነገር አላህ ያለው ነው የሚሆነው። እኛ ያልነው ሳይሆን ሁሉም ነገር አላህ ያለው ነው። እና ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኛ ጋር አልሐምዱሊላህ ሰላም ነን። ጤንነታችሁ እንዴት ነው? የበረታችሁ ነው ወይ? ስራ እንዴት ነው? አለን አልሐምዱሊላህ ደህና ነን እላችኋለሁ። ኢንሻአላህ ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ ካላችሁ comment አስቀምጡልኝ እመልሳለሁ። አዲስ ያልሆናችሁ እንደተለመደ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቀጥሎ ፋጡማ ካያችኋት ኢትዮጵያ ከሄደች በኋላ ሳባ ዩቱብ ላይ ገብታ ትላንት interview እየተደረገችው ማለት ነው። ብታዳምጡት ትጠቀሙበታላችሁ እንጂ አትጎዱበትም። ከምሬ ነው። አንዳንድ ሚዲያ ላይ ብዙ የሚጠቅሙ የማይጠቅሙ ነገር እናያለን። በዚህም ልክ ደግሞ እቺ ልጅ ወደ ራሳችን የሚመልሰን ነገር ነው። ብዙ ነገር በቃ እኔ እንጃ አላውቅም። ምንም ነገር አላህ ሱብሃነሁ ወተዓላ የሆነ ነገር ሲያመጣብን በጣም በቃ ሰብር ይሰጠናል ማለት ነው። ነገር አላህ ይሁን ነገር አላህ ይሁን ሰብር ሲያመጣብን የዛ ሰው ደግሞ የበሽተኛው ደግሞ በጣም ጥንካሬ ነው የሚሰጠው ማለት ነው። በዛም ልክ በጣም በተናገረችው በጣም የገረመኝ ነገር የሴትየዋ ጋር ደግሞ እሷ ያኔ እናት ቤት ነው የምትሰራ ነበር። የእናት ቤት ስትሰራ ቢያንስ ስራ ቢበዛብኝም ሰባት ልጆች አሉ እነሱ አንዷ ገብቶ ወጥተዋል። ከዛ በኋላ ደግሞ እነሱ ያ ሁሉ ስራ እሰራለሁ ብሰራም ደግሞ ጽዳት ነው ብቻ ነው እንጂ ትንሽ የሚቀንስልኝ ሌላ ስራ 24 ሰዓት ነው የምሰራ ነበር። ግን ልጇ ቤት ምናምን ሄጄ በቃ በጣም ነው ያኔ የሆነ ምግብ ራሱ የልጆቹ ትራፊ ነው የምትሰጠኝ ነበር አለች። የልጆቹ ትራፊ ሰጠችኝ። እኔ ደግሞ አይደለም የእሷ ትራፊ የልጆች ትራፊ የተጠየፈ ስለነበረ አልበላም ነበር። በጣም ነው ያሰቃየችኝ። ገና ልመጣ አካባቢ እሳፈራለሁ ስላቸው እንዲህ ስነግራቸው ግን የረመዳን ሳምቡሳ የረመዳን ስራ እንደዚህ ስሪ እንደርግ ያሉ ግሬዳ በቃ እንደዚህ እያሉ ከዛ በኋላ መጨረሻ አካባቢ ደግሞ ሲያስረዝሙብኝ በራሴ ትኬት ነው ቆርጬ ነው የሄድኩ አለች። እዚህ ጋር ስንቶቻችን ነን እኛ ደግሞ አስቡ እስቲ ለእኛ ምንም ያክል እንደማያስቡ ማለት ነው። እቺ ልጅ እንደዚህ የተናገረች እያዩ ምላሷ እንደዚህ የታሰረ እያዩ ደግሞ ምን አይነት ስራ አስቡ እስቲ የእሷ ቅንጣት ያክል ምንም ነገር አላሰቡላትም ማለት ነው። እንደዚህ ሆና እያዩ ራሱ እነሱ ግን የሚያሰሯት ግን የረመዳን የ3 ወር የሚመጣውን ረመዳን ሳምቡሳ እንደዚህ ስሪው፣ ሳምቡሳ ስሪ፣ እንደዚህ ቋጥረሽ አስገቢው፣ እንደዚህ ዱላብ አጥቢው ምናምን እያሏት ነበር። ግን እሷ መጨረሻ አካባቢ ደግሞ አይ የባሰ ሳይከፋ ከሞትኩም ብላ በራሷ ደግሞ 700 ሪያል ቆርጬ ትኬት ቆርጬ ነው በራሴ የሄድኩ አለች። እነሱ የዛኛው ሳምንቱ ቅዳሜ ነበር ያሏት ነበር። አያችሁ። እሺ በዚህ አይነት እኛ ስንቶቻችን ነው የኛ ህመም የምንጨነቅ? እኛ ጋር ደግሞ እነሱ ለእኛ የሚያስቡን የሚጨነቁን ይመስለናል። በቃ ልክ እንጃ ሰው ራሱ እንኳን አልመስላቸውም። ወላሂ ሰው ራሱ አልመስላቸውም። እቺ ልጅ ከዚህ በላይ ምን ትሆን ብለው ነው እንዴ? ምግብ አትበላ ምን አትል ከአፍንጫው ደም ከአፍንጫዬ ከአፌ ደም እያለ ስራ የሚያሰሯት እስቲ አስቡ እንዴ። ግን በጣም የገረመኝ በዚህ ሁሉ እንደዚህ ያሰቃየቻት እኮ የሴትዮ አፍ ነው ያለቻት እኔ አፍያታለሁ አለቻት። በጣም ነው ግን ኢንሻአላህ እሷ ጋር ደግሞ እሷ ለሀፍ ባለችበት አላህም ደግሞ የእሷ ጥሩ ነገር ተሽለዋት እንደዚህ የሚያምሩ ልጆቿ ከእሷ እኮ ነው ያደረሰችው። ወንድ ልጁ ራሱ ማሻአላህ ተባረከ አላህ ያሳድግላት። አላህ ደግሞ የእነሱን ብሎ የእነሱ የልጆቿ ብሎ የባለቤቷ ብሎ ሁሉም በቃ ብሎ አላህ ሱብሃነሁ ይዘንላት ብላችሁ ዱአ አድርጉላት። እሷም ያለችው ዱአ ነው። ግን እዚህ ሀገር አረብ ሀገር ሁላችን እድሜያችን ጊዜያችን የጨረስን እህቶቻችን ለእኛ ምንም ያክል ማሰብ እንደማያስቡ ገብታችሁ ሳባ ዩቱብ interview ያደረገችው ገብታችሁ አዳምጡት። ያ ጊዜ አዳምጣችሁ ራሳችሁ ጋር ትመለሳላችሁ ማለት ነው። እንዴ already አንድ ሰው የታመመ የሞተ ገና የረመዳን ሳምቡስን ወይ እነሱ ይደርሱበታል አይደርሱበትም። እቺ ልጅ ታመመች እንደዚህ አድርጊ የሚሏት እሺ የኛ የሚያስቡ ይመስላችኋል? በቃ እነሱ የሚያስቡት ያ የወር የሚሰጡን ብር ብቻ ነው። ይህ ብሩ እንኳን እሷ የእሷ 5 ሳንቲ ራሱ የለኝም አለች። አያችሁ እኔ ዛሬ ብር ብሰራ 5 ሳንቲ የለኝም፣ ግን ልጆቼ ከእነሱ ሆኔ እንኳን ባሳድግ ይሻል ነበር አለች። ስለዚህ ውድ ቤተሰቦቼ፣ ውድ የመዳም ቅመሞች ብር ካላችሁ በሰላም ሀገራችሁ መግባት ደግሞ የሌላችሁም ደግሞ ቶሎ ቶሎ ቢሆን የሆነ ነገር ሰርተን የትኬት የሆነ ነገር ሰርተን ብንገባ የተሻለ ነው። በስደት ቢያንስ 10 አመት 12 አመት ከዛ በላይ የቆየን 7 አመት 8 አመት የቆየን ለእኛ ምንም ትርፍ ከሌለ እዚህ ሀገር መቆየታችን ምንድነው ትርፉ? ማንም ቤተሰብ አይረዳንም። ቀደም የምንሰራባቸው ሰዎች አይረዱንም። ማንም ይረዳን የለም። ማንም በቃ ለእኛ ችግር ማንም የለም። ጊዜያችሁ በቆየ ሰዓት ሁሉ የእናንተ የቆያችበትን አንድና ደቂቃ አመቱ ምረቱ መጠየቅ መቁጠር ነው እንጂ የእኛ የሚያስብ ማንም የለም። በፋጡማ አይታችሁ ተማሩ። እኔ በጣም ነው የገረመኝ፣ በጣም ነው ያሳዘነችኝ። አስቡት እሷ የታመመች ግን እስቲ አስቡ እስቲ ገና የረመዳን ስር የሚያሰሯት ግን የልጅ ቤት ወስዳ ማሰራት ማለት ምን ማለት ነው? እና ምን እንጃ ወላሂ በቃ ለእኛ እንደዚህ ተሰቃይታችሁ የምትሰሩ እህቶቻችን በቃ ራሳችሁ ጠብቁ። ለእኛ ምንም ነገር አያስቡም። ምንም ነገር ብታመሙ ቶሎ ብላችሁ እንኳን በብራችሁ ቢሆን እነሱ አትጠብቁ፣ ሐኪም ቤት ሄዱ። ለመሄድ እንኳን እምቢ ብለዋችሁ በራሳችሁ ትኬት ቆርጣችሁ አገራችሁ ግቡ። ምክንያቱም ታከሙ። ሀገራችሁ ሄዳችሁ መታከም ነው የመሰለ ነገር። እንደ አሁን እንደ ፋጡማ ብዙዎቻችሁ የተሰቃያችሁ የታመማችሁ የምትሰሩ እህቶቻችን ትኖራላችሁ። ግን ዛሬ እሷ ብር ባይኖራትም አልሐምዱሊላህ የኢትዮጵያ ሕዝብ ሁሌም ሩህሩህ፣ ሁሌም ደግሞ የሰው አዛኝ፣ ሁሌም ደግሞ የራሱ ሳይኖር የሰው የሚኖር ሕዝብ ነው ያለን። አላህ ሕዝባችን አላህ ይጠብቅልን። የሚያስተባብሩትን የሚያስተባብሩን እህቶቻችን ወንድሞቻችን አላህ ይጠብቃቸው። ከምንም በላይ ለእኛ ዛሬ እንኳን ደግሞ የሆነ ነገር የሳሙና ብለን 10 ብር 15 ብር 20 ብር የምናወጣው አንድ ብር እንኳን ለእንጀራ ብለን እዚህ ሀገር የዳቦ ብለን የምናወጣው እነሱ ጋር ዋጋ አለው። ስለዚህ አንድነታችን አንድ ከሆነ ምንም ነገር የሚቸግረን ነገር የለም። ግን የመዳም ቅመሞች ከምንም በላይ የባሰ ነገር ሳይመጣ ራሳችንን እንጠብቅ ለማለት ነው። እኔ በጣም ነው የገረመኝ፣ በጣም እኔ እንጃ። እሷም ደግሞ ዛሬ ወደ ጅማ ሕክምናዋ ልትጀምር ወደዛ ሄዳለች። ወደ ሕክምናዋም ጥሩ ውጤት ሆኖ የተጨነቀ ህዝብ ሁሉ አስደስታ በሰላም በልጆቿ የምትመለስ አላህ ያርጋት። አሁን ምንም አትሆንም። ቢያንስ ልጆቿ ማይታለች፣ ባለቤቷ ከጎኑ ነው፣ ልጆቿም ያኔ ከጎኑ እያየቻቸው ምንም ማለት አይደለም። እዚህ ሀገር እንደዚህ ሆነ ራሱ ድንገት እንኳን ብትሞትስ እሷ አላህ ይወዳታል። ከዚህ ሁሉ ጥንካሬዋ ምክር ደግሞ አስቡ እስቲ ግማሹ ጴንጤዎቹ እንዲህ እኮ እዚህ ጋር እኮ እንዲህ አንድ ሰው የታመመ ሰው እኮ ግዴታ እኮ ጴንጤ መሆን እኮ አያስፈልግም። ጴንጤ ሆኔና ትድኛለሽ፣ ጌታ ተቀበይና ትድኛለሽ፣ ተነቅሎ ይወጣልሻል። ምክንያቱም በቃ እዚህ ጋር ደግሞ ወደ እነሱ ሳትሄድ ወደ እሷ ሳትሄድ እኮ ዱዓ ታድርግላትና ይሻላል። በቃ እንዴ አሁን በእኛ በእስልምና አንድ ሰው ታመመ አልታመመ የሚባል ነገር አለ። ሃይማኖትን መቀበልና ያለውን ነገር በውስጡ ካመነበት ምንም ነገር አላህ ያሽለዋል አይደል? ደግሞ ግማሾች ደግሞ ያኔ ጠበልን ሂጂ ያሏት አሉ። እነሱን ደግሞ ሰው አይሆንም፣ ከእስልምና ሌላ በእስልምና አይፈቀድም። አላህ ሱብሃነሁ ያመጣብኝ እሱ ራሱ ያሽለኝ እኔ አይፈቀድም። ከዚህ በፊት ስለ ዲን ብዙም ባላውቅም አረብ ሀገር ከሄድኩ በኋላ ምክንያቱም የሚፈቀደውን የማይፈቀደውን ነገር አውቄያለሁ። ከዚህ በፊት የሰራሁትን አላህ ይምረኛል። ከአሁን ወዲህ ደግሞ ያወቅኩት ደግሞ ብሰራ አላህ አይምረኝም ብላ እና ስንቶቻችን ስለ እስልምናችንስ የምንጨነቀው ስለታመምን ብቻ በሆነ ነገር ትድናላችሁ የሆነ ነገር ትባላላችሁ ብንባል ስንት ቦታ ነው የማይፈቀድልን ቦታ የምንገናኘው የማይፈቀድልን ነገር የምናደርግ ስንቶቻችን ይሆናል። ስለዚህ እንኳን ደግሞ ሁሌም ያኔ የዛሬ ቪዲዮ ምንም አላችሁ ሳባ ዩቲዩብ ላይ ሄዳችሁ interview ያደረገቻትን ብታዩ ሁላችሁ ትጠቀሙባላችሁ።
እስከ መጨረሻ የእሷ ቪዲዮ ብትከታተሉት በጣም ነው የምትጠቀሙበት። አይጎዳችሁም። በጣም እሷ በቃ አንዴ ወረጅ እሷ ስስቅ እኛ እያለቀስን እሷ ትስቃለች። በቃ አንዴ እሷ አላህን አምናለች። አላህ እንዳመጣብኝ እሱ ያሽለኝ ብላ ነው ያለችው ማለት ነው። እና ስንቶቻችን ነን ወደ እሱ የምንመለሰው ማለት ነው። እና ውድ ቤተሰቦቼ ሁላችንም ዱአ አድርጉላት። የሙስሊም ዱአ ትልቅ ነገር ነው። ሁላችሁም ባላችሁበት በሃይማኖታችሁ የፋጡማ የልጆቿ እዛ ጋር የሚያሳዝኑ ልጇ ከራሷ እኩል ነው ያደረሰች አለ። ባልየው ግን ወጣት ነው። በቃ አላህ ከእንደዚህ አይነት ፈተና አላህ ይጠብቀን ሁላችንም። ልጆቻችን እኛ ወልደን እኛም በስነ ስርዓት አሳድገን ከእነሱም እኩል በቃ አላህ ሱብሃነሁ ወተዓላ ያኑረን። ሞት ያለ ነው። ሞት በማንም በማንም አይተውም። ሁሉም ነገር አላህ ያለ ቀን ሞትን ትሞታላችሁ። በቀደረ ሁላችንም አላህ በቀደረው ሁሉ ማንም የሚቀር ሰው የለም። ስለዚህ ዱአ አድርጉላት። ሞቷን ከሞተችም ካለችም ከተሻለችም የሙስሊም ዱአ ትልቅ ነገር ነው። አንዴ እሷ አሳምነዋለች ልቧ፣ ለእኛ እናልቅስ ማለት ነው። ከባድ ነው። እኔ የራሴ ነው በጣም ትምህርት የወሰድኩት። እኛ የሞትን እነሱ ስሪ ውሰጂ ምናምን ነው የሚሉን። ሁላችሁም ባላችሁበት ቦታ ዱአ አድርጉላት እና አላህ ይጠብቃችሁ ይጠብቀን። ሰላም አለይኩም።